በአርሰናል ቤት የማይረሳ ታሪክን ጽፎ ስላለፈው ተጫዋች፣ 7 ቁጥሩ ለባሹ፣ በእግር ኳስ ክህሎቱ ብራዚላዊ ነው የተባለው፣ አርሰናል ቤት 7 ቁጥር ማሊያ ተለብሶ ወደ ሜዳ ሲገባ ለባሹ ተጫዋች ያለ ቀድሞ በደጋፊው ጭንቅላት ውስጥ የሚመጣው እርሱ ነው። የመሃል ሜዳው ሊቅ፣ አይተኬው፣ ምትክ አልባው ተጫዋች። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን ስለ ቶማስ ሮዞስኪ the Little Mozart የቀድሞ መድፈኛ የእግር ኳስ ታሪክ የምናስቃኛችሁ ይሆናል። ወልደ ሐዋርያ ዘነበ ነኝ። አብራችሁን ቆዩ። ቶማስ ሮዞስኪ እንደ አውሮፓውያን አቆጣጠር ጥቅምት 4 1980 በቼክ ሪፐብሊክ ስፓርታ ከተማ ተወልዶ ያደገ ሲሆን የ6 ዓመት ልጅ ሳለ አባቱ ኮምፕሬሰር Football Academy አስገቡት። በአካዳሚ ውስጥ ችሎታው የዳበረ ውጤታማ ተጫዋች መሆን የቻለው ቶማስ ሮዞስኪ ይህንን መመልከት የቻሉት የስፓርታ ፕራጋ መልማዮች አይናቸውን አሳረፉበት። እናም ወደ ስፓርታ ፕራጋ አካዳሚ ሊያመጡት ወሰኑ። የአካዳሚው አመራሮች ባለተሰጥኦውን ታዳጊ መመልከት ፈለጉ። በሮዞስኪ ችሎታ የተማረኩት የስፓርታ ፕራጋ ኃላፊዎች በአካዳሚው እንዲጫወት አደረጉ። ታላቅ ወንድሙም በዚያን ወቅት ለክለቡ ይጫወት ነበረ። ሮዛ በአካዳሚ ውስጥ ብዙ ግጥሚያዎችን፣ ብዙ ጨዋታዎች ላይ በመሰለፍ ድንቅ ብቃቱን ማሳየት ቻለ። ሮዞስኪ ወደ ዋናው ቡድን ለማደግ ምክንያት ሆኖታል ተብሎ ይነገራል። እንደ አውሮፓውያን አቆጣጠር 1999 በዋና ቡድን ውስጥ በመካተት ኤፍሲ ቦዳ ጋር ጨዋታውን ማድረግ ቻለ። በዛ ውድድር ዓመት በሊጉ አምስት ጎሎችን በማስቆጠር ከ1999 እስከ 2000 ከክለቡ ጋር ጥሩ የሚባል ጊዜን ማሳለፍ የቻለ ሲሆን ክለቡም ሻምፒዮን መሆን ችሏል። የዓመቱ ምርጥ ተጫዋች በመባል ሽልማት ማግኘትም ችሏል። በ2000 በአውሮፓ ዋንጫ ከብሔራዊ ቡድን ውስጥ ቁጥር አንድ ተመራጭ መሆን የቻለው ሮዞስኪ በውድድሩ ላይ ምርጥ ብቃቱን ስላሳየ የቼክ ሪፐብሊክ ምርጥ ተጫዋች ሽልማትን አገኘ። በወቅቱ ድንቅ ብቃቱን ያሳየ የነበረው ኳስ አቀጣጣዩ ድንቁ አማካይ በጀርመኑ ታላቅ በሆነው ክለብ በቦሩሲያ ዶርትሙንድ በጥብቅ ይፈለግ ስለነበረ በወቅቱ በጀርመን ሊግ ሪከርድ በሆነ ዋጋ በ25 ሚሊዮን ፓውንድ እየታየ እንደ ብቃቱ በሚጨመር 8 ሚሊዮን ፓውንድ በሚደርስ ዋጋ 2001 ላይ ቢጫ ሰርጓጆቹን መቀላቀል ቻለ። እግረ እርጥቡና በየደረሰበት ዋንጫ የሚከተለው ጥበበኛ በጀርመን ነገሰ። ልክ ዶርትሙንድ እንደደረሰ በመጀመሪያ ዓመት ዶርትሙንድ የናፈቀውን የቡንደስሊጋ ዋንጫ አሸናፊ መሆን ችሎ ነበረ። ለአውሮፓ ሊግ ፍጻሜ መድረስ ቢችሉም በዋንጫው ጨዋታ ሮተርዳም ላይ በፌኖርድ 3-2 ተሸንፈው ዋንጫውን ማጣታቸው አይዘነጋም። በቀጣይ ዓመታት ግን ሮዛ በግሉ ምርጥ ብቃትን ቢያሳይም ቡድኑ ከዕለት ተዕለት እያሽቆለቆለ መጣ አቋሙ። ሮዞስኪም የብሔራዊ ቡድን አምበልነት ሚናን ከጥበበኛው የጁቬ ኮከብ ኔድቬድ በ2006 መረከብ ቻለ። እስከ 2008 የሚያቆየውን ኮንትራት ለቡድኑ አሪፍ በሚባል ደሞዝ መፈረም ችሎ ነበረ። ሆኖም በ2006 ክለቡን ለቆ አትሌቲኮ ማድሪድን ለመቀላቀል ከጫፍ እንደደረሰ በመገናኛ ብዙሃን በስፋት ቢነገርም እርሱ ግን ከምንም ክለብ ጋር እንዳልተነጋገረ ማስተባበል ቻለ። በዛን ወቅት በ2006 በወጣት ተጫዋቾች የሚያምኑት አርሰን ቪንገር ሮዞስኪን ወደ ኤሚሬት ማስኮብለል ቻሉ። በ2006 አርሰናል የ25 ዓመቱን ጥበበኛ ቶማስ ሮዞስኪን ባልተገለጸ ዋጋ ለረጅም ዓመታት የግሉ እንዳደረገ ተገለጸ። ንጉሱ ኤሚሬትስ ደረሰ። ወደ ነገሰበት ክለብም መምጣት ቻለ። ተጫዋቹ ከዝውውሩ በኋላ ስለ አርሰናል ሲያወራ እንዲህ ብሎ ነበረ። "እኔ ስለ አርሰናል ዛሬ አይደለም መጨነቅ የምጀምረው። አርሰናል ከልጅነቴ ጀምሮ የምወደው ቡድን ነው። ትላንትም ዛሬም ነገም መድፈኛ ነኝ" በማለት አስተያየቱን ሰጥተዋል። ከዝውውሩ በኋላ ሮዛ ለአርሰናል የመጀመሪያ ጨዋታውን አርሰናል በሻምፒየንስ ሊግ ቅድመ ውድድር ጨዋታ ዳይናሞ ዛግሬብን 3-0 ባሸነፈበት ጨዋታ ማድረግ ችሎ ነበር። የመጀመሪያ ጎሉንም መድፈኞቹ ሃምቡርግን በረቱበት ጨዋታ ማስቆጠር ችሏል። ከዛም የሄንሪ ክለቡን ለቆ ወደ ባርሳ መሄድን ተከትሎ በ26 ዓመቱ የክለቡ የጎል ዕድል የመፍጠር ኃላፊነት ተጣለበት። ሮዛም ቪንገርን አላሳፈረውም። ለተወሰነ ጊዜ ክለቡን ተሸክሞ ይወጣ ጀመር ከሜዳ ውስጥ። በ2007 ዓመተ ምህረት ሮዛ የሀገሩን ክለብና የቀድሞ ክለቡን ስፓርታ ፕራጋን በሻምፒየንስ ሊግ ቅድመ ውድድር ማጣሪያ ላይ ጎል ማስቆጠር ችሏል በቀድሞ ክለቡ ላይ። ከጨዋታው ኋላ ቪንገርም ይህን ልጅ ገና አላያችሁትም፣ ከሮዛ ብዙ ጠብቁ ብለው ነበረ። ነገር ግን ሮዛ አንድ ጠላት ነበረው። የእግር ኳስ ችሎታውን ይፈታተን የነበረው የእግር ጉዳት ነበረ። ሊያጫውተው አልቻለም። እየተጎዳ እየመጣ እየተጎዳ ለክለቡ ይጫወት ጀመር። በተጫወተባቸው ጨዋታዎች ሁሌም ግን የማይረሱ ድንቅ ብቃቶችን በሜዳ ላይ እያሳየ ደጋፊዎችን እያስጨበጨበ መውጣት ይችል ነበር። ሮዞስኪ ከሜዳ ውጭ ባለው ባህሪም ምስጉን ነው ይባልለታል። ሮዛ ቶማስ የተባለ አንድ የወንድ ልጅ አባት ሲሆን ቶማስ አሁን 9 ዓመቱ ላይ ይገኛል። ከልጁ እናት ከኮሩቫ ጋር ግንቦት እንደ አውሮፓውያን አቆጣጠር 2014 ለ11 ዓመታት በጓደኝነት ሙሉ ከቆዩ በኋላ ትዳር እንደመሰረቱ ይነገራል። ሮዞስኪ ከእግር ኳስ ክህሎቱ በተጨማሪ በጊታር ችሎታው የተጨበጨበለት ነው። ለሙዚቃ ልዩ ፍቅር ያለው በ2010 ባጋጠመው የ18 ወር የ hamstring ጉዳት ወቅት ጊታር ተምሯል። በወቅቱ የአርሰናል ተጫዋቾች ሰብሰብ ብለው ዝግጅት ላይ ሲገኙ ሮዛ ነው በጊታር ፈታ ዘና ወዝወዝ የሚያደርጋቸው የነበረው። የቀድሞ የቡድን አጋሩ የቦሩሲያ ዶርትሙንድ ተጫዋች ማርኮ ሪዩስ ለሀገሩ የቴሌቪዥን ጣቢያ ቃለ ምልልስ እያደረገ ያለ አንድ ጥያቄ ቀረበለት። ጥያቄው ለአንተ በእግር ኳስ ታሪክ የምንም ጊዜው ምርጡ ተጫዋች ማን ነው የሚል ነበረ። ብዙዎች ሊዮኔል ሜሲ ወይንም ማራዶና፣ ክሪስቲያኖ ሮናልዶን ከጀርመናዊ አፍ እየጠበቁ ያለ እርሱ ግን አንድ ስም ጠራ። ቶማስ ሮዞስኪ ብሎ ምላሽ ሰጠ። ለእኔ በእግር ኳስ ሕይወቴ ካጋጠሙኝ የምንም ጊዜ ምርጡ ተጫዋች ቶማስ ሮዞስኪ ነው ሲል ለቶማስ ሮዞስኪ ያለውን አድናቆት መግለጽ ችሏል። የቀድሞ አሰልጣኙ አርሴን ቪንገር በበኩላቸው እግር ኳስን የሚወድ ቶማስ ሮዞስኪን ይወዳል ሲል ለተጫዋቹ የነበረውን አድናቆት መግለጽ ችሏል። በአርሰናል ቤት ከታዩ ታማኝ ተጫዋቾች ውስጥ አንዱ ነው። ሌሎች ብር ወይንም ዋንጫ ፍለጋ በሚል ሰበብ አርሰናልን ትተው ሲሄዱ፣ እርሱ ግን ብዙ ጊዜውን ሰጥቶ በአርሰናል ቤት ቆየ። እድሜው እየገፋ በመምጣቱ በአርሰናል ቤት ወጣት ተጫዋቾች ቦታው ተያዘበት። እናም ከሚወደው እግር ኳስ መለየት ስለከበደው ወደ ቀድሞ ክለቡ ወደ ፕራጋ ተመልሶ ለጥቂት ጊዜያቶች ከተጫወተ በኋላ የጅማት ጉዳት በተደጋጋሚ እያገረሸበት እንዳይጫወት ስላደረገው በ2017 በ37 ዓመቱ እግር ኳስን መሰናበት ቻለ። ቶማስ ሮዞስኪ የምንም ጊዜው የአርሰናል የመሃል ሜዳ ጥበበኛ፣ የእግር ኳስ አስማተኛ። ለዛሬ እዚህ ጋር አበቃው። መልካም ምሽት።